ሰላም ጤና ይስጥልኝ፣ እንደምናችሁ የቻናላችን ተከታታዮች፣ ለዛሬ የምናቀርበው ምናልባት ባለፈው ከነበረን ስለ Microsoft Bing ላይ አንስተን ነበር። የዚህ ቀጣይ ክፍል ነው። ምናልባት Microsoft Bing ምን እንደሆነ እና Microsoft Bing ምን አይነት feature እንደነበረው አይተናል። Normally የ Microsoft Bing search engine ነው፣ Microsoft owned የሚያደርገው search engine ነው ብለን አይተናል። Key feature ኡም AI powered assistance ወይም ባህሪያቱ AI ነው እና content create ማድረግ ይችላል። Compare and summarized comparison እና summarization መስራት ይችላል እና contextual conversation በአውዳዊ ትርጉም ይሰራልናል እና customized answer፣ customized የሆነ answer ይሰራል። እነዚህ አይነት feature አሉት ብለን አይተን ነበረ። ስለዚህ ለዛሬ እዛው ቦታ ላይ ሳንወጣ የሁለቱን የዚህ የ Copilot እና የ Notebook መሰረታዊ የሆኑ ምን ልዩነት እንዳላቸው ለማየት እንሞክራለን። ስለዚህ ምናልባት የዚህ የ Microsoft Bing ምን እንደሆነ እና ያሉትን key feature መጠነኛ የሆነ ግንዛቤ ከዚህ በፊት ያለው ቪዲዮ ላይ ተመልሳችሁ ማየት ትችላላችሁ። ምናልባት ይሄን ቪዲዮ ከማየታችሁ በፊት ይጠቅማል ብለን እናስባለን። ስለዚህ ለዛሬ የምናየው የ Copilot እና የ Notebook፣ እዚህ ጋር ሁለት tab አለ። Search ያው ራሱን የቻለ search engine ነው። እዚህ ጋር Copilot ደግሞ የ AI assistance generator ነው። ጥያቄ የምንጠይቀው ጥያቄ የሚመልስልን ነው። በጣም summarize አድርጎ የሚመልስልን ነው ብለን እዛ ጋር አንስተነዋል። Notebook ን ግን አላነሳነውም። ስለዚህ ለዛሬ ምንድን ነው ልዩነታቸው ብላችሁ የጠየቃችሁኝ ያላችሁ፣ ምናልባት እዚህ ጋር በዋናነት ልዩነታቸው ምንድን ነው? መጀመሪያ Copilot የ AI assistance ነው። በማን ነው develop የሆነው? ራሱ ማይክሮሶፍት ነው develop ያደረገው። ይሄኛውንም Notebook ንም ማይክሮሶፍት ነው develop ያደረገው። ምንድን ነው የዚህ የ Copilot ዋና ስራው? ያው የምንጠይቀውን ጥያቄ generate አድርጎ መመለስ፣ በፍጥነት መመለስ ነው። እንደገና ይሄኛው Copilot ከብዙ የ Microsoft application ኖች ጋር integrated ነው። አብሮ የሚሰራ የ chatbot ሆኖ እንደ search engine የምንጠቀምበት ነው። እንደ ChatGPT አይነት chatbot ነው። ስለዚህ ከተለያዩ የ Microsoft application ኖች ጋር integrated ሆኗል ወይም ተቀናጅቶ አብሮ የሚሰራ chatbot ነው። ይሄ ወይም እዚህ ጋር Copilot chat conversation እንደማለት፣ chat ለምሳሌ የምንሰጠውን anything፣ ለምሳሌ እዚህ ጋር እንዳልነውም ትላንት "What is computer" እያልን ሰጥተነዋል። Ask anything ነው የሚለው ራሱ፣ ask anything። ለምሳሌ animal ብለን እንደዚህ ብለን search ብለን enter ብንለው ራሱ እንትን ብንል ራሱ ማምጣት ወይም ማስቀመጥ ይችላል። Animal ምንድን ነው የሚለውን ነገር ብለን የሆነች ነገር ስንጽፍ ያመጣልናል። ስለዚህ እሱ አንድ ይሄ የ chat conversation ነው። Because እኛ ጥያቄ provide question ወይም ጥያቄ እናነሳለን፣ እሱ ይመልሳል። ይሄ by the way dialogue limitation ኑ ስንት ነው? ምን ያህል character እዚህ ውስጥ እዚች box ውስጥ ምን ያህል character እንጽፋለን? ከ4000 character በላይ አይቀበልም። እዛ ጋር Notebook ኡን እናያለን። Notebook ምን እንደሆነ ስናይ ይሄ 4000 character ነው። ምናልባት ከ Notebook ጋር ከሚለየው አንዱ property ይሄኛው property ነው። ሌላው በጣም የሚጠቅመን ይሄ Copilot የሚጠቅመን አነስ አነስ ላሉ task ኦች ለመስራት፣ ቀለል ላሉ task ኦች ጥያቄዎችን ለመስራት ወይም ጠይቀን draft አድርጎ እንዲሰጥ፣ ለምሳሌ email drafting ለማድረግ እና አሳጥሮ እንዲያወጣልን ስንፈልግ ማንን ብንጠቀም recommend ይደረጋል? Copilot ን ብንጠቀም recommend ይደረጋል። ወደዚህ ወደ notebook ስንመጣ ምናልባት በሞባይላችሁ ብትከፍቱት top እና right እና left እና right ላይ ነው የሚቀመጠው። በኮምፒውተር ስትከፍቱ top እና bottom ላይ ነው። ይሄው እዚህ ጋር እንደምናየው arrangement ኡ እንደዛ ነው። I think የዚህ የ Copilot ምንድን ነው new feature ነው፣ አዲስ feature ወይ ተጨማሪ feature ነው። እንደገና provide different layout፣ የተለያዩ layout ወይም የምናመጣውን የተለያየ layout ምን ያደርጋል? Provided ያደርጋል ወይም ያቀርብልናል ወይም ያስቀምጥልናል ማለት ነው። ራሱ ዲዛይነር ለምሳሌ አንድ ጽሁፍ ወይም አንድ PDF ብንሰጠው እሱን በደንብ አድርጎ በተለያየ layout አድርጎ ያስቀምጥልናል፣ summarize እያደረገ ማለት ነው። እዚህ ጋር በደንብ አድርጎ ቁጭ ያደርጋል ማለት ነው። ይሄ ከዛኛው የሚለየው፣ ከ Copilot የሚለየው ምንድን ነው? ምናልባት character ኡ 18,000 character ድረስ በአንዴ መጠቀም አስገብተን መጠቀም እንችላለን። ስለዚህ አንዱ ከዚህ በእንትን የሚለየው ያኛው 4000 ነው። Copilot search ላይ 4000 ነው የምንጠቀመው። እንደገና useful for short task ነው። ይሄኛው ደግሞ ለ essay ለመጻፍ፣ article ለመጻፍ፣ የተለያዩ ይሄ paper ኦች ለመስራት ያገለግለናል ማለት። ስለዚህ ይሄ ከ Copilot ከ notebook የሚለየው አንደኛ የ character limitation ነው። Character because 4000 ለ18,000 almost ወደ አራት እጥፍ character ይጠቀማል። It is advantageous ለጥናት፣ ለምርምር፣ article ኦችን summarize ለማድረግ፣ የተለያዩ essay ዎችን አሳጥሮ ለመያዝ እና ያን ለመተንተን ይረዳናል። ይሄ notebook ጥሩ ነው፣ በጣም ጥሩ ነው። ስለዚህ እሱን በዛ ያለ character ካለን እሱን ይሄን notebook ን መጠቀም it is advantageous ነው። ሌላው context preservation። Context preservation ይሄ ምንድን ነው? Context preservation ስንል ለምሳሌ የምናስገባውን preserve ማለት ማስቀመጥ ነው። Already አስቀምጠን or ይዞ እንትን ይላል። ለምሳሌ ራሳችን reload ካላረግነው፣ ይሄኛውን reload አድርገን or refresh ካላረግነው በቀር notebook specially even እሱ ላይ ነው edit የምናደርገው። ከዛ እሱን edit ካደረግን በኋላ ልክ እዚህ እችኛዋን search ኧን or send or ask the question ምልክቷን button ኗን ስንትን ስንል ያንን update አድርጎ በቀየርነው መሰረት ያመጣልናል ማለት ነው። ስለዚህ በአጭሩ ሁለቱም እንደ chat bot አይነት ሆነው ግን የ character limitation አላቸው። እንደገና ለ small task እና ለ large task ነው። ለ4000 character ያለው ይሄኛው በዚችኛው chat መጠቀም እንችላለን። በዛ ያለው ደግሞ essay፣ article making፣ የዚህ የዩኒቨርሲቲ ጽሁፎችን summarize article ኦች ለመስራት it is very important ነው። ስለዚህ ለዛሬ ያነሳንላችሁ እነዚህ ሁለቱ ነገሮች በጣም ጠቃሚ ናቸው። ብትለዩዋቸው፣ specially የዩኒቨርሲቲ ተማሪዎች የሆናችሁ ይሄንን ብትጠቀሙ more advanced አሪፍ ነው፣ አሪፍ ነው። ግን ያው ለፍታችሁ ጽፋችሁ ብታመጡ ጥሩ ነው። ያለውን ቴክኖሎጂ ደግሞ በአግባቡ ተጠቅመን ገብቶን understand አድርገን ብንጠቀም ደግሞ more ይሻላል። ብዙ it take time የሚፈጅ ነገር መጠቀም የለብንም። ይሄ ቀላል ለዚህም purpose ነው ስለተሰራ ማለት ነው። ስለዚህ ለዛሬ ያነሳሁት የእነዚህ የሁለቱ ነገሮች ይህን ይመስላል። በቀጣይ በዚሁ በ Microsoft Bing ላይ ያሉ feature ኦችን፣ ተጨማሪ feature ኦችን ይዤላችሁ ቀርባለሁ።
ለዛሬ ለሁላችሁም ሰላምና ጤና እየተመኘው፣ ቻናሌን ከወደዳችሁ subscribe፣ share፣ ለሌሎች እንዲደርስ share አርጉ። በተረፈ ለሁላችሁ ሰላም እና ጤና እመኛለሁ። ጤና ይስጥልኝ።